እንደምን አደራችሁ፣ እንኳን አደረሳችሁ። አምላካችንን እግዚአብሔርን ዛሬም ተሰብስበን እናከብረዋለን፣ እናመሰግነዋለን። ምክንያቱም ሁሉ ነገር ከእርሱ የተነሳ ሆኗል። በዚህ መገኘታችንም የአምላካችን የእግዚአብሔር ፈቃድ ስለሆነ እግዚአብሔርን እጅግ አድርገን ከፍ ከፍ እናደርገዋለን። ዛሬ በመልእክት ክፍለ ጊዜያችን የምንቀጥለው ከአሁን በፊት አንስተን በነበረው ርዕስ ላይ ያለውን ትምህርት ይሆናል። ያ ማለት የዛ ቀጣይ ነው ማለት ሳይሆን በዛ ርዕስ ዙሪያ ላይ ግን በየጊዜው አጫጭር መልእክቶችን እንድንሰማ በማሰብ ነው። ይሄ ወር ሰዎች የሰውን ልጅ ማን ይሉታል በሚል ስለ ኢየሱስ አንስተን ብዙ ነገሮችን ተወያይተናል። አንዳንዶች ከነቢዩ አንዱ ነው፣ ለአንዳንዶች መጥምቁ ዮሐንስ ነው፣ ለአንዳንዶች ኤልያስ ነው፣ ለአንዳንዶች ደግሞ ኤርሚያስ ነው፣ ለሌሎችም ሌላ ነው። ወደ ዘመናችን ደግሞ ስንመጣ ኢየሱስ በተለያየ መልክ በተለያየ ሁኔታ በሃይማኖታዊው ዓለም ሃይማኖትን የለሽ በሆነውም ሕዝብ አካባቢ ሲገለጽ እናያለን። አንዳንዶች ጌትነቱን አያምኑም፣ ይክዳሉ። እንደ አንድ ጥሩ ሰው መጥተውም ከነበሩ ነቢያቶች መካከል እንደ አንዱ ነቢይ አድርገው የሚወስዱት አሉ። ሌሎች ደግሞ በስጋ በዚህ ምድር ላይ መጥቶ የተቀበለውን መከራ የማያምኑ፣ የማይቀበሉ፣ የሚክዱ አሉ። ሌሎች ደግሞ መከራ መቀበሉንም አምነው ትንሣኤውን ደግሞ የማያምኑ የሚክዱ አሉ። እንግዲህ ይህን ሁሉ ነገር ካነሳን በኋላ ለእኔና ለእናንተስ ኢየሱስ ማን ነው? ዛሬ ዓለም ስለ ኢየሱስ ልደት ሲያከብር ኢየሱስን የሚያስበው እንዴት ነው? እንዴት ነው? በእኔና በእናንተ አእምሮ ውስጥስ ያለው ኢየሱስ በመጽሐፍ ቅዱስ የተገለጠው ኢየሱስ ነው ወይ የሚለውን ነገር ሁልጊዜም ከሕይወታችን ጋር ልናዛመድ ልናየው ይገባል። ምናልባት ደጋግመን ደጋግመን እንደምንሰማው መጽሐፍ ቅዱስ ስንል ሌላ ምንም ነገር ማለት አይደለም። ስለ ኢየሱስ ክርስቶስ ታሪክ ማለት ነው። ከየትኛው መጽሐፍ ላይ በብሉይ ኪዳን ይሁን በአዲስ ኪዳን ተነስተን የምንናገረው የምናወራው የሚያሳየን ስለ ኢየሱስ ክርስቶስ ታሪክ ነው። በብሉይ ኪዳን ዘመን የነበሩ ነቢያቶች ገብቷቸውም ሳይገባቸውም በሚመራቸው በመንፈስ ቅዱስ መሪነት የተናገሩት፣ የሰሩት፣ ያወሩት ስለሚመጣው መሲህና አዳኝ ስለ ዓለም ሁሉ ጌታ ስለሆነው ስለ ኢየሱስ ክርስቶስ ነበር። የአዲስ ኪዳን አገልጋዮች ደግሞ ለእነርሱ በተላከው መንፈስ ቅዱስ የመሰከሩት ያረጋገጡት ያ ለሰው ልጆች ሁሉ ቤዛ እንዲሆን ወደዚህ ምድር ራሱን አዋርዶ የመጣው ጌታ፣ ክብር የተገባው ጌታ፣ እሱ የዓለም ሁሉ ፈጣሪ፣ ዳሩ ግን በፈቃዱ ለሰው ልጆች ሁሉ ራሱን አሳልፎ የሰጠ፣ ያለ እርሱ ምንም አይነት ተስፋ የሰው ልጅ እንደሌለው በማረጋገጥ በመመስከር ላይ ነበር። ስለዚህ ሁልጊዜም ስለ እግዚአብሔር ቃል ስንነጋገር ዋነኛው core ዋነኛው መልእክታችን ኢየሱስ ነው። ኢየሱስ ነው። ያለ ኢየሱስ ደህንነት የለም። ያለ ኢየሱስ ሕይወት የለም። ያለ ኢየሱስ ተስፋ የለም። የሆነው ሁሉ ከኔና ከእናንተ የተነሳ አይደለም። የሆነው ሁሉ ከእርሱ የተነሳ ነው። ስለዚህ ክብር የሚገባው ስለ ክብር ስነጋገር እርሱ ነው። ስለ ምስጋና ስነጋገር እርሱ ነው። ስለ አምልኮም ስንነጋገር እርሱ ነው። እንግዲህ መልእክታችን በአጠቃላይ በዚህ ዙሪያ ላይ የሚያጠነጥን ይሆናል ማለት ነው። እንግዲህ ከዚሁ ርዕስ አኳያ አሁንም እንዳልኩት አሁን ብቻ ሳይሆን በተከታታይ ወደፊትም በሚኖሩኝ የመልእክት ርዕሶች ወይም ደግሞ አገልግሎቶች ላይ በዚሁ ርዕስ ላይ ዳሩ ግን የተለያዩ ከተለያየ angle የተለያዩ ነገሮችን እንድናይ አስቤያለሁ። ይሄ ነገር በአእምሮ ያለ ጌታ ቢፈቅድ ወደፊት በሚኖሩ ፕሮግራሞች ይሄንኑ እንካፈላለን። ለዛሬ ተመራጭ ያደረኩት አንደኛ ጢሞቴዎስ ምዕራፍ 3 ይሆናል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 የዛሬው የመልእክት ክፍላችን ነው። አንደኛ ጢሞቴዎስ ምዕራፍ 3ን እንዳለ ብናየው በጥቂት ነገሮች ላይ የሚያተኩር ነው። የመጀመሪያዎቹ ክፍሎች ስለ ቤተ ክርስቲያን መሪዎች፣ ስለ ሽማግሌዎች የተሰጡ መስፈርቶች ላይ ያተኩራል። ከቁጥር 8 ጀምሮ ደግሞ የምናየው ክፍል ስለ ዲያቆናት፣ በዲያቆናት መስፈርት ላይ ያተኩራል። ቁጥር 14 እና 15 ላይ ስንመጣ ደግሞ ቤተ ክርስቲያን ምን እንደሆነች የተገለጸበትን ነገር ነው የምናየው። ቁጥር 16 ላይ ደግሞ ስንመጣ ይሄ የዓለም ሁሉ አዳኝ፣ ነቢያት የመሰከሩለት፣ የተናገሩለት፣ የተነበዩለት፣ በአዲስ ኪዳን ደግሞ መጥቶ ነቢያቶች የተናገሩትን ሁሉ የፈጸመው ጌታ በአጠቃላይ ተልእኮውን፣ በአጠቃላይ የመጣበትን ምክንያት ወይም ደግሞ ስለ እርሱ የተገለጹትን ነገሮች ሁሉ በአጭሩ የሚገልጽ የክርስቶስ ኢየሱስ ወንጌል ነው ማለት ይቻላል። ቁጥር 16 እና የቁጥር 16 እንግዲህ የዛሬው የመልእክት ክፍላችን ይሆናል። ምን ይላል ቁጥር 16 ላይ? እግዚአብሔርንም የመምሰል ሚስጥር ያለ ጥርጥር ታላቅ ነው ይላል። እግዚአብሔርንም የመምሰል ሚስጥር ያለ ጥርጥር ታላቅ ነው ይላል። እግዚአብሔርንም የመምሰል ሚስጥር ያለ ጥርጥር ታላቅ ነው ብሎ የሚገልጸው ስለማን ነው ብል ሁላችሁም ትስማማላችሁ ብዬ አምናለሁ። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው የሚገልጸው። በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እግዚአብሔር ተብሎ የተጠራው ማን ነው? ክርስቶስ ነው። እግዚአብሔርንም የመምሰል ሚስጥር ያለ ጥርጥር ታላቅ ነው ይልና ይህንን አረፍተ ነገር በሚቀጥሉት መገለጫዎች ወይም ለዓለም ሁሉ በተዋወቀበት መንገድ፣ በተገለጸበት መንገድ ሲያብራራልን እናያለን። በስጋ የተገለጠ ይላል። በስጋ የተገለጠ ማ? እግዚአብሔር። የተገለጠው የመለኮት አምላክ የዮሐንስ ወንጌል ምዕራፍ 1 እንድናስብ ነው የሚያደርገን። አንድ አፍታ ወደ ዮሐንስ ወንጌል ምዕራፍ 1 ላይ ሄደን ብናይ ቁጥር 1 እስከ ቁጥር 5 አነብና ከዛ ቁጥር 14 ላይ ሄዳለሁ። በመጀመሪያው ቃል ነበረ ይላል። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም ይላል። በስጋ የተገለጠው ክርስቶስ እርሱ እግዚአብሔር ነው። ሁሉን ነገር የፈጠረ እርሱ ነው። እርሱ በእግዚአብሔር ዘንድ ነበር፣ እርሱም እግዚአብሔር ነበር ይለናል። ቁጥር 14 ላይ ደግሞ ስንመጣ መለኮታዊነቱን ሳይሆን ሰብአዊነቱን ደግሞ ይነግረናል። ቃልም ስጋ ሆነ፣ ጸጋና እውነትንም ተሞልቶ በእኛ አደረ ይላል። እንደ ሰው ብናስበው አእምሯችን ውስጥ ፈጥኖ የሚመጣው ስዕል የሚመስለኝ ልክ 50% አምላክ 50% ሰው እንደሆነ አይነት ምስል ነው። የእግዚአብሔር ቃል ግን የሚነግረን 100% አምላክ 100% ሰው ስለሆነው ጌታ ነው። ዮሐንስም በምዕራፍ 1 ላይ በጣም ከባዱን ነገር፣ ከባዱን ርዕስ፣ ከባዱን ትምህርት በጣም በቀለለ አማርኛና በቀለለ መንገድ ሲገልጽልን እናያለን። የዮሐንስ ወንጌል ምዕራፍ 1ን አንድ ሰው በትክክል ከተረዳ ስለ ክርስቶስ የሚኖሩ ብዙ አይነት ግራ መጋባቶች፣ confusion ኖች ሊኖሩ አይችሉም። አንዳንድ ጊዜ የእግዚአብሔርን ቃል እያነበብን የእግዚአብሔርን ቃል መቀበል አለመቻላችን ነው ለእንዲህ አይነት confusion የሚዳርገን፣ እንደ ሰው ስለምናስብ ማለት ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። አሜን። እዛ ጋር ምን ክርክር አለው? ምን አለመስማማት ሊፈጠር ይችላል? መንፈስ ቅዱስ ይሄንን አዳኝ፣ ይሄን አምላክ፣ ይሄን ፍጹም ሰው ሆኖ የመጣ ጌታ የገለጸው በዚህ መንገድ ነው።
ከዛ በኋላ ቁጥር 14 ላይ ስንመጣ ደግሞ ያ እግዚአብሔር የነበረው፣ በእግዚአብሔር ዘንድ የነበረው፣ በመጀመሪያ የነበረው፣ ሁሉ በእርሱ የሆነው ቃል ስጋ ሆነ ይለናል። ስጋ ሆነ፣ ስጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። እኛን መሰለ አይደለም፣ እኛን ሆነ፣ ከኛ እንደ አንዱ ሆነ። ተመሳስሎ አይደለም ክርስቶስ የመጣው፣ ግን ሆኖ ነው የመጣው። በመጀመሪያው ክፍለ ዘመን የነበረ የስህተት ትምህርት የ Gnostic movement አንድ ትልቅ ችግር ይሄ ነው። ክርስቶስ ስጋ የለበሰ ይመስላል፣ ግን ስጋ አልለበሰም። በመስቀል ላይ የተሰቃየ ይመስላል፣ ግን አልተሰቃየም። ደሙን ያፈሰሰ ይመስላል፣ ግን ደሙ አልፈሰሰም። ይታያችኋል። ስለዚህ ነው የዮሐንስን መልእክቶች ካያችሁ፣ በጳውሎስም መልእክቶች ተደጋግሞ እንደተገለጸው ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከማን አይደለም? ከእግዚአብሔር አይደለም እያለ ደግሞ ደጋግሞ ያን ትምህርት ሲቃወም እናየው። በጣም ትንሽ ይመስላል፣ በጣም ቀላል ይመስላል፣ ግን ከፍተኛ መርዝ ያለው፣ ከፍተኛ አደጋ ያለው አይነት ትምህርት ነው። ስለዚህ ይሄንን ማመን፣ ይሄን መቀበል ትልቅ እውነት ነው። ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። ከዛ ስንቀጥል ምንድን ነው የሚለን? አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበረና ከእኔ ይልቅ የከበረ ሆኗል። ስለ እርሱ ያልኩት ይህ ነበር። እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና። ሕግ በሙሴ ተሰጥቶ ነበረና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን፣ ልብ በሉ፣ መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይለናል። ማን ነው ይህ በአባቱ እቅፍ ያለ አንድ ልጅ? ክርስቶስ ኢየሱስ ነው። እርሱ ራሱ እግዚአብሔር የሆነ፣ በእግዚአብሔር መልክ ይኖር የነበረ፣ በፊልጵስዩስ ምዕራፍ 2 መሰረት እርሱ ራሱ እግዚአብሔር የሆነ፣ በእግዚአብሔር ዘንድ የነበረ በዮሐንስ ወንጌል ምዕራፍ 1 መሰረት፣ ዳሩ ግን ስጋን ለብሶ ደግሞ በእኛ መካከል ያደረ። ስጋ ለብሶ ስለመጣ ስለ አባቱ ሊተርክልን ቻለ። ስጋ ለብሶ ስለመጣ ከኛ እንዳንዱ ስለሆነ እኛ በሚገባን መንገድ ስለ መለኮታዊው ነገር ገለጸልን፣ አወቅን። እኛን communicate ማድረግ ቻለ ማለት ነው። ካለበለዚያ አስቸጋሪ ነው። ምክንያቱም ስጋ የለበስን ሰዎች በመሆናችን ፍጹም መንፈሳዊ ስለሆነው ነገር መረዳት በጣም አስቸጋሪ ነበር፣ አስቸጋሪ ይሆን ነበር። ስለዚህ በሚገባን ቋንቋ፣ በምናስተውለው ቋንቋ፣ መረዳት በምንችልበት ደረጃ እግዚአብሔር ማን ነው፣ እግዚአብሔር ምንድን ነው የሚለውን ነገር እንድናውቅ ኢየሱስ ክርስቶስ አደረገን ነው የሚለው ዮሐንስ። በስጋ ምን የሆነ? የተገለጠ። ኢየሱስ በስጋ ምን ሆኗል? ተገልጧል። ከዕለታት አንድ ቀን በእኛ መካከል ነበር፣ በሰዎች መካከል ኖሯል፣ ተመላልሷል። ስለዚህ ነው ዛሬ ዓለም ተሰብስቦ የመወለዱ ቀን በማለት የሚያስበው። ምንም እንኳ የተወለደበትን ምክንያት ብዙዎች ቦታ ባይሰጡትም። ለምንድን ነው የኢየሱስ መወለድ አስፈላጊ የሆነው? ከመወለዱ ጉዳይ በላይ ይዞ የመጣው ተልእኮ ነው አስፈላጊው ነገር፣ አይደለም እንዴ? ስለዚህ መወለዱ ያንን ለማየት ለመረዳት ከሆነ እሰየው፣ ትልቅ ነገር ነው። መቼም ይሁን መቼ በአንድ ቀን ኢየሱስ ምን ሆኗል? ተወልዷል። መቼ ነው የሚለው ለምን ጊዜያችንን በዛ እናጠፋለን? የኔና የእናንተ ጌታ አንድ ቀን በዚህ ምድር ምን ሆኗል? ተወልዷል። በሱ ምክንያት ከእግዚአብሔር ተጣልተን የነበርን ታርቀናል።
ሰላም ሆኖልናል። ሕይወት ተበስሮልናል። የመጣበት ተልእኮ ነው ሁል ጊዜ እኔና እናንተን ሊያሳስበን የሚገባው። በስጋ የተገለጠ ይለናል። ሁለተኛው በመንፈስ ምን ይሆናል? የጸደቀ። ኢየሱስ በመጥምቁ ዮሐንስ ሲጠመቅ በማቴዎስ ወንጌል ምዕራፍ 3 ላይ ሄደን ብናነበው ጥሩ ነው። ጥቅሱ የሚለውን ብናይ ይሻላል። በማቴዎስ ወንጌል ምዕራፍ 3 ላይ በተጠመቀበት ጊዜ ስለሆነው ነገር እናያለን። ቁጥር 16 እና 17 እናነባለን። እንዲህ ይላል፣ ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔርም መንፈስ እንደ እርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ ይለናል። ምስክርነቱ የመንፈስ ቅዱስም ጭምር ነበር። ኢየሱስ እርሱ ይመጣል የተባለው መሲህ የእግዚአብሔር ልጅ መሆኑን መንፈስ ቅዱስን አረጋግጦለታል፣ መስክሮለታል። ይሄን እውነት ማንም ሊክደው የሚችል እውነት አይደለም። ስለዚህ እርሱ በመንፈስ ምን የሆነ ነው? የጸደቀ ነው፣ የተረጋገጠለት ማለት ነው፣ የተመሰከረለት ማለት ነው። ሌላው ሶስተኛው ነጥብ ለመላእክት የታየ ይለናል። ለመላእክት ምን የሆነ? የታየ። በኢየሱስ ገና ከመወለዱ ቀድሞ የነበረውን ነገር ብዙ ነው እንተወውና የመወለዱን ነገር እንኳ ብናስብ ቢያንስ መላእክት መጥተው ለማርያም ገብርኤል ያላትን ነገር እናስታውሳለን። አይደለም እንዴ? አንቺ ጸጋን የተሞላሽ የተባረክሽ። ይህ እንዴት አይነት ሰላምታ ነው? መልእክቱ በተነገራትም ጊዜ ልትቀበለው አልቻለችም ነበር። ለማርያም ብቻ አይደለም፣ ለእረኞቹ ሄደው ያበሰሩት እነማን ናቸው? መላእክቶች ናቸው። ምናልባት ለእረኞቹ ያበሰሩትን እስቲ ሄደን ለመመልከት እንሞክር። በሉቃስ ወንጌል ምዕራፍ 2 ላይ ከቁጥር 8 ጀምሮ ያለውን ብናነብ፣ ሉቃስ ወንጌል ምዕራፍ 2 ላይ ከቁጥር 8 ጀምሮ እስከ 14 ያለውን አነባለሁ። እንዲህ ይላል። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና፣ ይህም ምልክት ይሆንላችኋል፣ ሕፃን ተጠቅሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ ይለናል። ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ። ምክንያቱም ከፍጥረት ጊዜ ጀምሮ መላእክት ሁሉ ሊያዩት ይመኙ የነበረ ቀን ነው። ያ ቀን፣ ያ ደስታ፣ የሰው ልጆች ችግር የሚፈታበት ቀን፣ ለሰው ልጆች ጥያቄ መልስ የሚገኝበት ቀን፣ የዓለም ሁሉ አዳኝ የሆነው ክርስቶስ ወደዚህ ዓለም የመምጣቱ የመበሰሩ ዜና በዚህ አይነት ሁኔታ ለእረኞች የተበሰረው በእግዚአብሔር መላእክት በዚህ አይነት ሁኔታ ነው። ደስታው የመላእክቶችም ደስታ እንደነበር ነው ይሄ ክፍል የሚነግረን። የመላእክቶችም ደስታ ነበር። በዛ ጊዜ ብቻ አይደለም፣ ኢየሱስ በተፈተነበትም ጊዜ ቅድም ገልጸው ነበር። በማቴዎስ ወንጌል ምዕራፍ 4 ቁጥር 11 ላይ የምናገኘውን ጥቅስ የሚያበረታው መልአክ ታየው ነው አይደለም እንዴ? የሚያበረታው መላእክት ቀርበው ያገለግሉት ነበር ይለናል። የማቴዎስ ወንጌል ምዕራፍ 4 ቁጥር 11 ላይ መላእክት ቀርበው ያገለግሉት ነበር። ኢየሱስ በዲያብሎስ በተፈተነበት ጊዜ፣ ኢየሱስ መከራውን በተቀበለበት ጊዜ በጌቴሴማኒ ደግሞ የሚያበረታው መልአክ ታየው ነው። በዛ አስጨናቂው ሰዓትና ጊዜ ኢየሱስ ሞቶ ከተቀበረ በኋላ ደግሞ መጥቶ የመቃብሩን ድንጋይ ያንከባለለው አሁንም ምንድን ነው? መልአክ ነው። ይሄ ብቻ አይደለም። የኢየሱስንም መነሳት ለነ መግደላዊት ማርያም፣ የኢየሱስን መነሳት ለሐዋርያቶች ያበሰሩ መላእክቶች ናቸው። ያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል፣ በዚህ የለም። እሱ ብቻ አይደለም። ኢየሱስ ባረገበት ጊዜ ደቀ መዛሙርቱ ትኩር ብለው ሲያዩ በሐዋርያት ሥራ ምዕራፍ 1 ላይ እንደምናየው ቁጥር 8 ጀምሮ በዚህ አይነት መንገድ ሲወጣ ያያችሁት ኢየሱስ አንድ ቀን ምን ይሆናል?
ይመለሳል ብለው አሁን የሚያረጋግጡ የመሰከሩ መላእክቶች ነበሩ። ስለዚህ ለመላእክት የታየ ነው። ኢየሱስ አገልግሎት ውስጥ ብዙ ጊዜ መላእክቶችን እናያለን። ከመወለዱ በፊትም ከተወለደም በኋላ በሆነው ነገር ውስጥ ሁሉ እስከ መጨረሻው ሰዓት የመላእክቱን አገልግሎት እናያለን። ያ ብቻ አይደለም። ዳግመኛ ሲመጣም የሚመጣው በመላእክት አለቃ ድምፅ ነው። የመለከት ድምፅ ተነፍቶ ነው። ቀጥሎ ምንድን ነው የሚለን? በአሕዛብ ምን ይሆናል? የተሰበከ። የታላቁን የወንጌል አገልግሎት ወይም ተልእኮ ካየን የማቴዎስ ወንጌል ምዕራፍ 28 ኢየሱስ ሞትን ድል ካደረገ በኋላ የተሰጠው mission፣ የተሰጠው ኮሚሽን ምንድን ነው? ሂዱ ነው። ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ የሚል ነው። በሮሜ ምዕራፍ 16 ላይ፣ ሮሜ ምዕራፍ 16 ላይ ቁጥር 25 እስከ 27 ያለውን ስናነብ ሐዋርያው ጳውሎስ እንዲህ ይለናል። እንግዲህ እንደ ወንጌሌ ስለ ኢየሱስ ክርስቶስም እንደተሰበከ ከዘላለም ዘመንም የተሰወረው አሁን ግን የታየው፣ ከዘላለም ዘመንም የተሰወረው አሁን ግን የታየው፣ በነቢያትም መጽሐፍት የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው ምስጢር እንደተገለጠ መጠን ሊያበረታችሁ ለሚችለው ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን አሜን ብሎ ነው የሚናገረው። ለአሕዛብ የተሰበከ፣ ቀድሞ በነበረው ኪዳን ተሰውሮ የነበረ ሚስጥር ነው። በአዲስ ኪዳን ደግሞ ያ ሚስጥር ተገለጠ፣ ለአሕዛብም ሁሉ ተሰበከ። በሌላው መልእክት ላይ፣ በሌላው ቦታ ላይ ጳውሎስ እኔም የዚህ ሚስጥር እገልጥ ዘንድ እሰብክ ዘንድ አገልጋይ ሆኜ መጋቢ ሆኜ ተመረጥኩ ብሎ ሲነግረን እናያለን። እንዲሁም በኤፌሶን ምዕራፍ 3 ከቁጥር 4 እስከ 6 ብንመለከት፣ የኤፌሶን ምዕራፍ 3 በአጠቃላይ ስለዚህ ስለተገለጠው ሚስጥር የሚናገር ምዕራፍ ነው። ከቁጥር 4 እስከ 6 ምን ይላል? ይህንንም ስታነቡ የክርስቶስን ሚስጥር እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም አሕዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ በወንጌልም መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም ይለናል። የእኛን ደስታ እጥፍ ድርብ የሚያደርገው እንግዲህ ያ ለዘመናት ሚስጥር የነበረው ነገር በእኛ ዘመን የመገለጡ ጉዳይ እንደሆነ እንመለከታለን እናያለን። እግዚአብሔርንም ልናመሰግንበት የሚገባ አንደኛው ትልቁ ጉዳይ ይሄ መሆኑን ሐዋርያ ጳውሎስ በዚህኛው መልእክትም ላይ ይገልጽልናል። ቀጥሎ በዓለም የታመነ ይለናል። በዓለም የታመነ፣ ምክንያቱም ለዓለም ብቸኛው ተስፋ ክርስቶስ ነው። ምክንያቱም እግዚአብሔር የሚፈልገው ዓለም ሁሉ በእርሱ ያምን ዘንድ ነው፣ በእርሱ ይድን ዘንድ ነው። በዓለም የታመነ። የቆላስይስ መልእክት ደግሞ ምን ይለናል? ምዕራፍ 1 ከቁጥር 3 እስከ 6 ስለ እናንተ ስንጸልይ በሰማይ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ኢየሱስ ስለ እምነታችሁ ለቅዱሳንም ሁሉ ስላላችሁ ፍቅር ሰምተን የጌታችንን የኢየሱስ ክርስቶስን አባት እግዚአብሔርን ሁልጊዜ እናመሰግናለን። ስለዚህም ተስፋ በወንጌል እውነት ቃል አስቀድማችሁ ሰማችሁ። ቁጥር 6 ይህም በዓለም ሁሉ ደግሞ እንዳለ ወደ እናንተ ደርሷል። የእግዚአብሔርም ጸጋ በእውነት ከሰማችሁበትና ካወቃችሁበት ቀን ጀምሮ በእናንተ ደግሞ እንዳለ እንዲህ በዓለም ፍሬ ያፈራል ያድግማል ብሎ ሲናገር እናያለን። የክርስቶስ ወንጌል በዓለም ሁሉ ምን የሆነ ነው? የታመነ ነው፣ የተሰበከ ነው። ሰዎች ሁሉም ሊቀበሉት የሚገባ መሆኑን እንመለከታለን። በመጨረሻም በክብር ያረገ ይለናል። በክብር ያረገ። ሉቃስ ወንጌል ምዕራፍ 24 ላይ ሄደን ስናነብ ምዕራፍ 24 ላይ ከቁጥር 50 እስከ 53 ያለውን ስናነብ እንዲህ ይለናል። እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ ይለናል። ሐዋርያቶቹን ነው።
እንዲሁም በሐዋርያት ሥራ ምዕራፍ 1 ከቁጥር 9 እስከ 11 ደግሞ በሐዋርያት ሥራ ምዕራፍ 1 ከቁጥር 9 እስከ 11 እንዲህ የሚል ቃል እናነባለን። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞ የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው ይለናል። ቁጥር 9ን በደንብ ካያችሁ ይህንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው ይለናል። ኢየሱስ በክብር ነው ያረገው። በክብር ማረግ ብቻ አይደለም፣ ሲመጣም ደግሞ በክብር ነው። ወደዚህ ዓለም ሲመጣ ሲወለድ በውርደት ነበር። ተልእኮውን ፈጽሞ ሲሄድ በክብር ነው የሄደው። ዳግመኛ ሲመጣ ደግሞ በበለጠ ክብር ነው የሚመጣው። ምክንያቱም ዳግመኛ ሲመጣ የሚመጣው ለምን ስለሆነ? ለማገልገል አይደለም፣ ለመዋረድም አይደለም። ዳሩ ግን ለዳኝነት ነው። ለዳኝነት ነው። በክብር ነው የሚመጣው። በአስፈሪ ግርማ ነው የሚገለጠው። በኤፌሶን ምዕራፍ 4 ላይ በመጨረሻ ከቁጥር 7 እስከ 10 ስንመለከት፣ ኤፌሶን ምዕራፍ 4 ከቁጥር 7 እስከ 10 ስንመለከት እንዲህ ይለናል። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። ይህ የወረደው ምን ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው ይለናል ጳውሎስ በኤፌሶን መልእክት ላይ። ምናልባት ይህን ጥቅስ በደንብ ካያችሁት ቅድም ካነበብነው ከአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ጥቅስ ጋር በደንብ የሚገናኝ ነው። ስለ ሰው ልጆች ቤዛ ይሆን ዘንድ፣ ለሰው ልጆች ይሞት ዘንድ፣ ሞታችንን ይሞት ዘንድ ክብሩን ሁሉ ጥሎ ራሱን አዋርዶ ከኛ እንዳንዱ ሆኖ ወደዚህ ምድር የመጣው ጌታ ከሁሉ በላይ ይሆን ዘንድ ወደ ክብሩ ደግሞ ተመልሷል። እሱ የነገስታት ንጉስ ነው፣ የጌቶችም ጌታ ነው። ይሄ ጌታ እኔና እናንተን ስለወደደ ራሱን እስከ መስቀል ሞት ድረስ አዋረደ። ስለዚህ ይህን የምስራች ነው ለሰዎች መናገር ያለብን። ስለዚህ ነው የእግዚአብሔርን ቃል ለመናገር አፋችንን በከፈትን ጊዜ ሁሉ ይህን ታላቅ ፍቅር ማወጅ ያለብን። ሰዎች የሰው ልጅ ማን ይሉታል? ለእኔና ለእናንተስ ይህ የሰው ልጅ ማን ነው? እግዚአብሔር በበለጠ ቃሉን አውቀን የመጽሐፍ ቅዱሱን ክርስቶስን እንድናከብረው ጌታ ይርዳን።